ኒውማ የተግዳሮት መቃብር። ከዚህም በኋላ ሙሴና አሮን መጥተው ፈርዖንን እንዲህ አሉት፣ የእስራኤል አምላክ እግዚአብሔር እንዲህ ይላል፣ በምድረ በዳ በዓል ያደርግልኝ ዘንድ ሕዝቤን ልቀቅ። ዘጸአት 5:1። ዘመኑ ደርሶ የአባቶቻቸው አምላክ እያበረታታቸው ፈርዖንን መገዳደር ከጀመሩ ሰንበትበት ብለዋል። እነርሱ ከግብፅ የሚወጡበት ዘመን እንደደረሰና የአባቶቻቸው አምላክ ከባርነት እንደሚያወጣቸው ከሙሴ መስማታቸው ደስ ቢያሰኛቸውም እየዋለ እያደረ በሙሴና በወንድሙ በአሮን መሪነት ከፈርዖን ጋር የገቡበት ፍጥጫ እልህ አስጨራሽ ነበር። በአስረኛው መቅሰፍት ያ ሁሉ የፈርዖን ልበደንዳናነት ተሸንፎ ግብፃውያን ሁሉ ዕብራውያኑ ከሀገራቸው እንዲወጡላቸው አስቸኮሏቸው። ዕብራውያኑ በደስታ ፈርዖንንና የግብፅን ሕዝብ ትተው ስላለፉት ቀናት ተግዳሮት የአምላካቸውን ብርታትና ኃይል እየዘከሩ ምድሪቱን ለቆ ለመውጣት ጉዟቸውን ተያዙት። እያደነቁና እየተገረሙ ያሉት የአባቶቻቸውን አምላክ ኃይል ብቻ ሳይሆን ጥበቡንም ነው። ከኃይል ይልቅ ጥበብ ትበልጣለች። መክብብ 9:16። ገና ባይጻፍላቸውም ነገር ግን ሰሞኑን በሙሴና በፈርዖን መካከል ያለውን ተግዳሮት ሲያስተውሉ አምላካቸው በሁኔታ ውስጥ እንዴት በጥበብ እንደሰራ ታይቷቸዋል። በአስረኛው መቅሰፍት ግብፃውያኑና በኩራቸው ሲመታ ውጡልን ብቻ ሳይሆን ያሏቸው ብር፣ ወርቅ፣ ልብስ ለዕብራውያኑ ለመስጠት ተገደው ነበረ። የአባቶቻቸው አምላክ ብዙ ብርና ወርቅን በማስበዝበዝ ከግብፅ አወጣቸው። ሃሌሉያ! ከኃይል ይልቅ ጥበብ ተደነቀች። በዚህ የተደነቁ እየተጓዙ እያለ ከፊታቸው ሌላ የሚያስደነግጥ ነገር አዩ፣ የኤርትራ ባህር። ነገር ግን እግዚአብሔር ሕዝቡን በዙሪያ ወይም በረጅሙ መንገድ በኤርትራ ባህር ባለችው ምድረ በዳ መራቸው። ዘጸአት 13:18። እግዚአብሔር በዙሪያ ወይም በረጅሙ መንገድ ወይስ በአቋራጭ መንገድ ይመራል? በዙሪያ ወይም በረጅሙ መንገድ የሚሄድ መንገዱን የማያውቅ ይመስላል። እግዚአብሔር ግን ሆን ብሎ በአቋራጭ መንገድ ሳይሆን በዙሪያ መንገድ መራቸው። እግዚአብሔር ሰው የማያደርገውን እንኳን ካደረገ በሚያደርገው ነገር ውስጥ ጥበብ አለበት ማለት ነው። አንደኛ ቆሮንቶስ 1:25። በዚህ ትዕይንት ውስጥ እስራኤላውያን ድንጋጤ የፈጠረባቸው ከፊታቸው እያዩት ያለው ባህር ብቻ ሳይሆን ከኋላቸውም የፈርዖን ሰራዊት እየመጣባቸው ስለነበር ነው። ያ ትናንት አልፈነዋል ያሉት ችግር ወደ ዛሬም እየመጣ ነው። ምናልባት ብዙዎቻችን ትናንት ያሳለፍነው ነገር የትናንት ብቻ ሆኖ አልቀረም። ዛሬም ድረስ የሚምዘገዘግ መዘዝ ይኖረዋል። የትናንት ሳይበቃው ደግሞ ወደ ዛሬም እየተሳበ ይመጣል። ችግሩ ከትናንት ወደ ዛሬ እየተምዘገዘገ መምጣቱ ብቻ ሳይሆን ከዚያ ለመሸሽ ዛሬ የሚኬድበትን መንገድ አለመኖሩ ነው። ከፈርዖን ወደ ኤርትራ ባህር ይሸሻል። አንዳንድ ጊዜ choosing between two evils የሚባል አባባል አለ። ያጋጠሙን ነገሮች ሁለቱም ክፉ ከሆኑና መምረጥ ግዴታ ከሆነ ከክፉ አማራጮች አንዱን መምረጥ ግዴታ ይሆናል። ይህ አማራጭ የተሻለ ክፉ better evil ይባላል። ዕብራውያን ግን ከነዚህ ከሁለቱ የቱን መምረጥ አልቻሉም። አጣብቂኝ ውስጥ ነበሩ። አብዛኛውን ጊዜ ግን ለሰው አእምሮ የማይመችና logical ያልሆነ ነገር የእግዚአብሔር ጥበብ የሚወለድበት ማዕፀን ሲሆን ይታያል። ዕብራውያኑ በጭንቀት ውስጥ እያሉ እግዚአብሔር ሙሴ በትሩን እንዲያነሳ ተናገረውና ባህሩ ተከፈለ። ዘጸአት 14 ከ15-16። በዚያም ውስጥ ግብፃውያኑ ለማለፍ ሲሞክሩ ተቀብረው ቀሩ። እግዚአብሔር የዛሬ ተግዳሮቶችን ማሳለፍ ብቻ ሳይሆን የዛሬ ተግዳሮትን የትናንት የጠላት ርዝራዦች የሚቀበሩበት ቦታ ያደርገዋል። የኤርትራ ባህር ለሁለት ዓላማ ተከፈለ፣ ዕብራውያኑን ለማሳለፍና ግብፃውያኑን ደግሞ ለመቅበር። ስለዚህ ዛሬ የምናልፍበትን ብቻ በማሰብ እይታችንን ልናጠበው አይገባም።
ማለፋችንና መሻገራችን አስፈላጊ ቢሆንም የሚቀበረውን ማየት ለጥበቡ ቅርብ እንድንሆን ያደርገናል። የኤርትራ ባህር ግብፃውያን ሩቅ እያሉ ለዕብራውያኑ ተከፍቶ ለግብፃውያን ደግሞ አልተዘጋባቸውም። የኤርትራ ባህር እንዲከፈል ግብፃውያኑ በደንብ መጠጋት ይጠበቅባቸው ነበር። ሊገቡበት የሚችሉበት ርቀት ድረስ መጠጋት ነበረባቸው። ለኤርትራ ባህር መከፈል ቅድመ ሁኔታው የዕብራውያኑ ባህሩ ጋር መድረስ ብቻ ሳይሆን የግብፅ ሰራዊትም በበቂ ቅርበት መጠጋት ነበር። እንዲህ አይነቱ ሁኔታ የሚፈጥረውን ጫናና ውጥረት መገመት ከባድ አይደለም። ግብፃውያን ተጠጉ ማለት ዕብራውያኑን የሚያስጨንቀው ሁኔታ እያየለ መጣ ማለት ነው። ነገር ግን ይህ አይነቱ የህይወት አካሄድ ከትናንት ተግዳሮቶች መገላገል ብቻ ሳይሆን ለዘላለም መቀበር ያለባቸው የእግዚአብሔር ጠላቶች እንዲቀበሩ ያደርጋል። የሚከፈልላችሁ የምትሻገሩበት ብቻ ሳይሆን የእግዚአብሔር ጠላቶች ለዘላለም የሚቀበሩበትም ይሁን። አሜን።